አንድ አቶ ሶርሳ ሱማሞ የሚባል ወላይታ ሰው 1947 48 ላይ የወላይታ ቤተክርስቲያን ወደ ዳውሮ አገር፣ ወደ ቁጫ አገር፣ ወደ ጎፋ አገር፣ ወደ ባስኬቶ አገር ሚስዮናውያንን ትልክ ነበር። ተሱማሞ ከጓደኛው ጋር የብላተን ወንዝ ተሻግረው ወደ ሲዳማ አገር ሲሄዱ the nomadic Sidamans ይሄን የእሱን ጓደኛ ገደሉ። አምልጦ ሄዶ አርፌ የሚባል ቦታ ደርሶ 161 አጥቢያ ተከሉ። 161። አሁን አርፌ ከክፍለ ማህበር ወደ ሶስት ህብረት ደረጃ ደረሰ። 300 በላይ አጥቢያ ነው አሁን ያለው። እና የእሳቸው ልጅ በደርግ ጊዜ ጳውሎስ የሚባል ልጃቸው ወደ ኬንያ migrate አድርጎ ስደተኛ ሆኖ ካናዳ ሄደ። የሶርሳ ጸሎት አድርጎት ይሁን ምን እንደሆን እንጃ፣ ካናዳ ሄዶ ልጁ successful ሆነ፣ በጣም ስኬታማ ሆነ። በቃ የኔን ህይወት አባቴና እናቴ ማየት አለባቸው ብሎ ደብዳቤ ጻፈ። ከዛ አባቱ ወደ ካናዳ ኤምባሲ ሲሄድ ቤተሰብ ሁሉ ተሰበሰቡና አንዲት የልጅ ልጅን አባባ እቺ ልጅ የኔ ልጅ ነች ይበሉ ወደ ኤምባሲ ከገቡ በኋላ ብለው አብረው እንዲሄዱ ያደርጋል። መታወቂያ ሁሉ አልማዝ ሶርሳ ነው ማነው ብለው አወጡና ወሰዱ። ከዛ ኤምባሲ እንደደረሱ interview አለ። Interview ላይ አቶ ሶርሳ ሱማሞ፣ አቤት፣ እቺ ልጅ የእርሶ ምንድን ነች? እሷ የልጅ ልጅ ነች። እንዴ ይሄ መታወቂያ ላይ የእርሶ ልጅ ነች ይላል። አይ እሷ ካናዳ እንድትሄድ ብለው ዝም ብሎ ውሸት ነው የጻፉ። I couldn't believe it. Which means እነሱ እንደ ዛሬው ትውልድ አይቀላቅሉም። እውነት እውነት ነው ለስሰ። ከዛ ከኤምባሲ ወጡ። ውጪ እንደወጡ ቤተሰብ ሊበላቸው ልጄ ነች ይበሉ ብለን አልነገርንም። እንዴት እዛ ከገቡ በኋላ የልጅ ልጅ ነች ይላሉ እርሶ? እንዴ እቺ ልጅ ካናዳ እንድትሄድ እኔን ኢየሱስን ካድ ነው የምትሉኝ? For ሶርሳ to say the granddaughter is his daughter is equivalent to denying Jesus. የልጅ ልጅን ልጄ ነች ማለት ክርስቶስን ከመካድ ጋር እኩል ነው። በቃ honesty, integrity የአባቶቻችን አንዱ part ነበረ። ካናዳ ደረሱ። ልጃቸው airport ሄዶ ተቀበላቸው። ቤቱ ጉደኛ ነው። ማታ እራት በልቶ ካደሩ በኋላ ጠዋት እሱ ለስራ እየሄደ አባባ እርሶን ራብ ከያዞት ይችን ማሽን ይውጉ ምግብ ይመጣል። እሺ፣ ውሃ ከጠማዎት ይሄኛውን ይውጉ ውሃ ይመጣል። የአገር ማሽን አሳይቶ እሱ ስራ ይሄዳል። አባባ ከዛ አንዱንም ማሽን አልወጉም። ካፖርት እዚህ ተሰቅሎ ነበር፣ ወስደው ለበሱ። ከዛ መጽሐፍ ቅዱስ ይዘው መንገድ ላይ ወጡ። መንገድ ላይ ሲወጡ የአገር ፈረንጅ ክረባት አስሮ መንገድ ላይ እየሄደ ነው። በሲዳምኛ Magani qaale macciishshi, Magani qaale macciishshi, Magani qaale macciishshi። ምን አይነት የዞረበት ሽማግሌ ይሄ አይምሮ አይሰ በቃ አንድ ሰው አልሰማ አለ። አንድ ሰው attention አልሰጥ አለ። ኦ ከነ ሶርሳ የዚህ አገር ሰው ሲዳምኛ አይችልም፣ ወላይትኛ ይችል ይሆን? Xoossaa qaalaa siyite, Xoossaa qaalaa siyite። ምን አይነት ሽማግሌ! ምን አንድ የሚሰማ ሰው ጠፋ። እንዲህ እየሞከሩ ቀን ሙሉ ውለው ማታ ቤት ይመጣሉ። ጳውሎስ ከስራ መጥቶ አባባ እንዴት ነው ምግብ በሉ ውሃ ጠጡ ወይ ብለው ይጠይቃቸዋል። ልጄ አንተ ካሳየኸው ማሽን እኔ አንዱንም አልወጋው። ታዲያ ምን ሆኑ? መጽሐፍ ቅዱስ ይዤ ሊሰብክ መንገድ ላይ ወጣው። የዚህ አገር ሕዝብ ሲዳምኛ አይሰማ፣ ወላይትኛ አይሰማ። ምንድን ነው የሚሰሙት? አባባ እርሶ እኮ ውጭ አገር ነው፣ ይሄ ካናዳ አገር ነው። ሲዳምኛ ወላይትኛ አይሰሙ። ምንድን ነው እነሱ የሚችሉት? እንግሊዘኛ የሚባል ቋንቋ ነው የሚችሉት። አንተ ያን ቋንቋ ትችላለህ? አዎ እችላለሁ። በቃ ነገ እኔ ሰብካለሁ፣ አንተ ታስተረጉማለህ። እሱ እንኳን መንገድ ዳር ቆሞ ለእሳቸው ሊያስተረጉም ምግብ የሚበላበት ጊዜ የለውም። አልችልም አለ። አትችልም? አዎ። ታዲያ ለምንድን ነው እኔን ያመጣኸኝ እዚህ? ለምን አመጣኸኝ? በሲዳማ ምድር ለሶርሳ ቆጮ የለም ብሎ ሰው ላንተ ነግረዋል። መልሰኝ ወደኋላ። ከኤድመንተን ካናዳ ተመልሰው ሲዳማ መጥተው አሁን ቅርብ ጊዜ ወደ ጌታ ሄደዋል። በእውነት እናጨብጭብ ለሳቸው።
በጣም በእውነት።
እና ምንድን ነው እኔ